ቤተ ክርስቲያን ያለ ነቀፋ እንድትሆን ምን እናድርግ?
አሁን ባለችበት ቤተ ክርስቲያን ዘንድ እንዴት እንግለጠው? ድምፃችን ይውጣ።
ድምፅ ማሰማት አለበት ማለት ነው።
ድምፅ መውጣት አለበት።
እሺ።
ድምፅ መድረስ አለበት። ከአለት ንቃቃት መውጣት አለብን። ደሴት ሰርተን ከተቀመጥንበት መውጣት አለብን። ፖለቲካ ውስጥ እኮ መግባት ኃጢአት እኮ አይደለም። ማህበረሰቡን እኮ በተማርነው እውቀት፣ በያዝነው በተመረቅንበት ነገር ገብተን በጽድቅ ደስ ብሎን ማገልገል እኮ ኃጢአት አይደለም።
ሀገር ወይ ቤተ ክርስቲያን የምትፈርሰው በሰነፎች ጩኸት አይደለም፣ በአዋቂዎች ዝምታ ነው። ስለዚህ ቤተ ክርስቲያን ዝም ስትል፣ ቤተ ክርስቲያን ድምፅ ማሰማት ባለባት ሰዓት ላይ ዝም ስትል ሀገር ይፈርሳል። ስለዚህ ሰነፎች አይደለም ሀገርን የሚያፈርሷት፣ ቤተ ክርስቲያን ዝም ስላለች፣ ብርሃን የተባለችው ቤተ ክርስቲያን ማብራት በሚገባት አቅጣጫ ላይ ስላላብራች ነውና አሁን
እነዚህ ቃላቶች በጣም ጥልቅ ነገሮች ናቸው። ደቀ መዝሙር ባለበት እኮ የእግዚአብሔር ክብርና ኪንግደም በሙላት ይገለጣል። ያ ብቻ አይደለም እኮ። አሁን እኮ ይኸውልህ ደቀ መዝሙር የሚባል ባለመብዛቱ እና ባለመኖሩ ምክንያት ሙሉ ለሙሉ የለም አይደለም፣ ሙሉ ለሙሉ አለምም አይደለም። ከዚህ በላይ ግን ጌታ ይጠብቅባታል ቤተክርስቲያን። ምክንያቱም ደቀ መዝሙር የሚከተል እኮ ማለት ነው። ስትከተለው እኮ የምጥለው ነገር አለ አንተ። አይ እኔን መከተል ማቴዎስ ምዕራፍ 16 ምንድን ነው የሚለው? እኔን መከተል የሚወድ ቢኖር ራሱን ይካድ። አይ የሚጠይቅ ነገር አለ፣ መካድ ይጠይቃል። ከመካድ ካልጀመርክ በጌታ ነኝ ትላለህ፣ ግን ዘረኛ ሆነህ ትገኛለህ ስታበጣብጥና ስትበጠብጥ። አይ አሮጌውን ነገር ስላልተውከው በአዲሱ የክርስቶስ ኢየሱስ አካልነት ውስጥ ያለ የዘር ሚስጥር ስላልገባ ባለህበትና በተወለድክበት ዘር ሌላውን ስትነቅፈው ትገኛለህ።
በመጀመሪያ ደረጃ እኛን መለወጥ ያለብንና እንደ ቤተሰብ፣ እንደ ትውልድ፣ እንደ ማህበረሰብ፣ እንደ ቤተ ክርስቲያን ምናችን ይለወጥ
Through early eternity. Thank you for those.
ነውና አሁን ደጋግመህ አንተ የምትለውን ቆንጆ ሀሳብ እግዚአብሔር ይባርክ።
እውነት
በጣም ነው ደስ ያለኝና አሁን ድምፅ መውጣት አለበት የሚለውና ስለ ጨው የሚያነሳው ሀሳብ አለና ያው ጨው የሚጣፍጠው ወጥ ውስጥ ሲገባ ብቻ ነው።
እውነት
በራሱ ጨው አንድ ላይ ከተቀመጠ ጥቅምም የለውም።
እውነት
ስለዚህ ቤተክርስቲያን ወደ ውጭ መውጣት አለባትና ባለፈው ያነበብኩኝ ነበረና ወደ 3.2 ሚሊዮን የሚሆን በህንድ ውስጥ ማለት ነው ቡዲዝም አምላኮች አሉ። በህንድ ውስጥ 3.2 አምላኮች ያላቸው ሀገሮች ላይ ህንድን በል አንደኛው ህንድ ነውና ቤተ ክርስቲያን ትውጣ ድምጿን ታሰማ ከተባለ፣ ብርሃን ናት ከተባለ፣ ጨው ናት ከተባለ ያ ጨው መድረስ አለበት ያልደረሰበት ቦታ እና ህንፃ ውስጥ መገደብ የለብንም። አምልኳችን ህንፃ ውስጥ ብቻ ከቆየ ይሄ ብርሃን ናችሁ የተባለው ያ ሁሉ አቅም የተሰጠን ይገደባልና ያነሳቸው ሀሳቦች በጣም ቆንጆ ናቸው። ምናልባት ይሄኛውን ጥያቄ ከማጠቃለላችን በፊት ምናልባት የምትለው ነገር ካለ እንዲሁ ልጨምር ብዬ ነው።
እሺ፣ አመሰግናለሁ ዳኒ።
እሺ።
እንዳልከው ነው። አሁን በምንኖርበት በ earth planet ላይ ወደ 7.8 ቢሊዮን ህዝብ አለ። እንግዲህ ከዚህ ውስጥ ምን ያህሉ ነው ክርስቲያን? ምን ያህሉ ነው ይሄ ብርሃን የደረሰው?
ምን ያህሉ ነው ብለህ በጣም ያሳዝናል። ለምሳሌ አሁን social media ው ከ7.8 ቢሊዮን ህዝብ መካከል መድረስ የቻለው 3.8 ቢሊዮን
Social media ው ራሱ።
Social media። ቤተክርስቲያን ደግሞ በመጣችበት በ2000 ዓመት ታሪክ ወንጌልን መድረስ የቻለችው ከ2 ቢሊዮን አይበልጥም። ያውም መስዋዕት ሆና፣ ያውም ተሰዳ፣ ያውም ብዙ ዋጋ ተከፍሎ አስብ። ስለዚህ አሁን ይሄ የ social media ው እና ደግሞ እግዚአብሔርን ድምፅ እንደያዝንበት መያዝ የምንሄድባቸው የተለያዩ ጥበብና መንገዶች ይህንን የአደራና የእውነት ወንጌል እንድናደርስ በጣም ወሳኝ ነው ማለት ነው። እዚህ ጋር ሳልናገር የማላልፈው መጠቅለያ ምንድን ነው መሰለህ ዳንኤል፣ ሐዋርያቶች ልዩነት የፈጠሩት ምንድን አድርገው ነው ስትል በመንፈስ ቅዱስ መውረድና በእነሱ ውስጥ በገባው ነገር ነው። ድምፃቸው ሲገለጥ ልክ እንደነ ጴጥሮስ ልዩነት እንፍጠር ከተባለ እነሱ ልዩነት የፈጠሩት እንዲሁ የበጉ ሐዋርያ ስለሆኑ እኛ ደግሞ ከዛ በኋላ የመጣን ስለሆነ ምናምን እኮ አይደለም።
አይደለም።
የገባባቸው የመለኮት ስብዕና፣ ያ ድምፅ፣ ያ ክብር፣ ያ ኃይል ነው ማለት ነው ልዩነት እንዲፈጥሩ ያደረጋቸው። ስለዚህ ድምፃችን ሲገለጥ ልክ እንደነ ጴጥሮስ ልዩነት መፍጠር እንጀምራለን። የጨለማ ብቸኛ ኃይሉ የኛ የብርሃን ነን የምንል ወይንም ጨው ነን የምንል አለመገለጥ ነው። ስለዚህ እንደ ማሳሰቢያ ተናግሬ እንደው እንዳጠቃልል ከፈቀድክልኝ አሁን ጌታ ወደ ቀደመው ቤተክርስቲያን መልክ እንድንመለስ ብቻ ሳይሆን የሚጠብቀው ወይም የምንመለሰው የኋለኛው ቤት ክብርን መገለጥ እንዳለ መርሳት የለብን።
Yeah. እሺ።
አሁን ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ምን ይላል?
ይበልጣል።
ይበልጣል። እንደውም ከሆነ አሁን እኛ ያለነው አሁን ያለንበት season በሚበልጥ ነገር ላይ፣ ለምሳሌ በነ ፖል በነ ፒተር ዘመን ብቻ ትክክለኛ የቤተ ክርስቲያን መልክ በእነሱ ዘመንና በእነሱ ጊዜ ብቻ ነው ያለው ብቻ ማለት አንችልም።
አይደለም።
ለምንድን ነው ማለትም አንችልም። ቤተ ክርስቲያን more ክብሯ እየጨመረ ለሙሽራው፣ ለምትጠብቀው፣ ለምትናፍቀው ለሙሽራው በመንፈስ ቅዱስ እየተዘጋጀች እንደምትሄድ መጽሐፍ ይነግረናል። ስለዚህ ይልቁንም አሁን more መገለጥ፣ more የእርሱን ድምፅና ክብር መግለጥ፣ more የህይወትን ቃል ማቅረብ፣ ያልተሸቃቀጠ ወንጌል፣ organic የሆነው ወንጌል ፖለቲካ ውስጥ ገብቶ፣ ንግድ ውስጥ ገብቶ፣ በትምህርት ቤት፣ በህብረተሰቡ መካከል ገብቶ ተጽዕኖ የሚፈጥረው ይሄ እውነት እኛ ጋር አለ። ስለዚህ የሚበልጥ ነገር አለ። ከክብር ወደ ክብር ስለሚሄድ እንለወጣለን። የሚበልጠው ነገር እንደውም ዳኔ አሁን ሊገለጥ በእኛ የሚገባው ነው ማለት ነው።
ተባረክ። በጣም ቆንጆ ሀሳቦችን ያነሳው እግዚአብሔር ይባርክ።
አሜን አሜን
እንደው ማቴዎስ 5:15 ላይ የሚለው መብራትን አብርቶ ከእንቅብ በታች አይደለም እንጂ ከመቅረዙ ላይ ያኖሩታል፣ ቤቱ ሁሉ ያበራል።
አሜን።
ስለዚህ መቅረዙ ከፍ የሚለው ድምፅ ሲሰማ ለአካባቢ ባለው መብራት የሚችለው ቤተ ክርስቲያን የተሰጣትን ብርሃን ከፍ የማድረግ ስራ መስራት አለብን።
እውነት
ከዚህ ጋር የተያያዘ ብዙ ወንጌል ስራ እውነተኛ አምልኮ ከቤተ ክርስቲያን ህንፃ ውጪ ነው።
እሺ።
ቅድምም ስናወራው ነበርና ቤተ ክርስቲያን ውስጥ ተመልካች ብቻ ወይንም ተጫዋች ብቻ እንዳይኖር ምን ማድረግ አለብን? አሁን በጣም ወንጌል የሚሰሩ በገጠሩም እንዲሁም በተለያዩ ሀገሮች ላይ በሚሽን ደረጃ የሚሰሩ ሰዎች በጣም ብዙ አሉ። መስዋዕት እየከፈሉ ያሉ፣ የተሰጣቸውን ባላደራ በትክክል እየተወጡ ያሉ፣ በዛኑ ያህል ደግሞ እንደው በቤተ ክርስቲያን ህንፃዎች ብቻ ብዙ ቦታዎች ላይ የተገደብንም አለን። ስለዚህ ሁሉም ሰራተኛ እንዲሆን ምን እናደርግ?
በጣም ጥሩ ጥያቄ ነው። እንግዲህ እንዳልከው ግጥሚያው ወይንም እውነተኛው ጨዋታ ያለው የተቀበልነውን ይዘን ተመልሰን በወጣንበት ስፍራ ላይ ነው። አየህ፣ ነበርን እኮ እኛ እዛ፣ ከዛ ወጣን፣ መልሶ ወደዛ ነው የላከን። ስለዚህ ይህንን በምንመለከትበት ጊዜ የመጀመሪያው ምን እናደርግ በሚለው balance ማድረግ አለብን፣ ማማጠን አለብን።
አዎ።
ማናማጥን ከሆነ ትክክል አይሆንም። ለምሳሌ ጳውሎስ ለልጁ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ሲናገር ምንድን ነው የሚለው?
እሺ።
አንተ ግን ነገርን ሁሉ በልክ አድርግ። አየህ፣ ነገርን ሁሉ በልክ አድርግ፣ መከራን ተቀበል። ቀጥሎ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ይለው። አየህ፣ አሁን የምትሄድበት አካሄድህ balance ያደረገ ካልሆነና ዋናህን የለቀቀ ከሆነ ጥሩ አይሆንም፣ ልክ አይሆንም። ስለዚህ አሁን ማማጠናል። እንዴት ነው balance ማድረግ የምንችለው? እንዴት እናደርግ? ዝም ብለን ደግሞ ጥልቅ ብለን ያለ መንግስታችን ሀሳብ፣ ያለ መንግስታችን እቅድ፣ ያለ መንግስታችን ፕላንና ሀሳብ፣ ያለ መንግስታችን ፍቃድና ፕሮግራም ገብተን እዛው እንቀራለን ወይንስ የመንግስቱን ያለንበትን የመንግስት ሀሳብ ይዘን በዛ ባለንበት ምድርና ህብረተሰብ መካከል ተጽዕኖ እንፈጥራለን? እነዚያ ሁለቱ መታየት አለባቸው። ለምሳሌ እንዴት ነው balance ማድረግ የሚቻለው? እዚህ ጋር አንድ የተወሰኑ ነገሮችን ላንሳ በሁለት ከፍዬ። የመጀመሪያ ዓለማትን መለየት አለብን። ዓለምን መለየት አለብን። ለምሳሌ የፖለቲካ ዓለም የሚባል አለ። ፖለቲካ ዓለም ራሱን የቻለ ዓለም ነው። ርዕዮተ ዓለም ሀሳባዊ ዓለም ነው። የቃላት ዓለም ነው። የሀሳብ ዓለም ነው። የሀሳብ ልዕልና ዓለም ነው። ስለዚህ አሁን የፖለቲካ ዓለም ፖለቲካ ዓለም ገብተህ በመንፈሳዊ የሚሆነውን ቋንቋ ሄደህ አታወራም። ለምን? ለምሳሌ ማንም የሚናገር ቢኖር እንደ እግዚአብሔር ቃል አንደኛ ጴጥሮስ 4:11 ይናገር ይላል። አሁን የምትናገረው ስትናገር እንደ እግዚአብሔር ቃል ነው የምትናገረው። ለምሳሌ የእግዚአብሔር ወገን የሆነ ሰው የሚናገረው ቋንቋ አለ። ለምሳሌ እግዚአብሔር የሚናገረው ቋንቋ ምንድን ነው? እግዚአብሔርን ስታናገረው በምን ታናገረዋል? የእግዚአብሔር ቋንቋ ምንድን ነው? ቃሉ ነው። እግዚአብሔር የምታወራው በቃሉ ነው። ስለዚህ አሁን ፖለቲካው ዓለም ውስጥ ስትገባ የፖለቲካውን ዓለም ቋንቋ ማወቅ አለብህ፣ ጥበቡን ማወቅ አለብህ፣ አካሄዱን ማወቅ አለብህ፣ አደራረጉን ማወቅ አለብህ። የሃይማኖቱን ቃል ይዘህ መጥተህ በፖለቲካው ዓለም ፖለቲካው የሚጠይቀውን የፖለቲካው ዓለም የሚጠይቀውን ስብዕና፣ አቋም፣ አስተሳሰብ፣ ልብ፣ እይታ፣ ትርጓሜ ራስ ላይ የምትሰራቸውን ነገር ወደ ጎን ትተህ ገብተህ እዛ ያንተ የሆነውን የዚህኛውን የመንፈሳዊውን ዓለም ቋንቋ አታራምድም።
በጣም
ምክንያቱም ብዙ አይነት ስርዓቶች ስላሉ። ስለዚህ ዓለማትን መለየት የመጀመሪያው balance ማድረጊያ ነው። ስለዚህ ቋንቋ ይቀየራል ማለት ነው። ልክ አሁን ፖለቲካው ዓለም ውስጥ ብትገባ ፖለቲካው የሚጠይቅን ቋንቋና አደራረግ አሰራር ይዘህ ትገባል። ግን አቋምህ አይቀየርም። ቋንቋህን ግን ተቀይረዋል። አቋምህ ያለህበት መንግስት አቋም ነው። ግን እዛ ውስጥ የምታራምዳቸውን ነገሮች ስታራምድ ህዝብን በሚጠቅም ሰውን ወደሚሻል ነገር ለማምጣት እስከሆነ ድረስ እዛ ስፍራ ላይ የሰዎችን case እፈታለሁ ስትል ነው የምትገባው። የፖለቲካው ዓለም የሚጠይቀህ ነገር አለ። ስለዚህ እሱን አሁን የሚከፈል ዋጋ ጠይቆ አመፀኛውን ለምሳሌ መስመር ማስያዝ ልክ ማስያዝ እየተገባ አንተ አይ በቃ አመፀኛውን ይቅር ብያለሁ ምሕረት አድርጌያለሁ እያልክ ዝም ብለህ የምትል ከሆነ መንግስትህም አይጸናም። ይሄ biblical ስለሆነ ማለት ነው። ሁሉም ጊዜ አለው፣ ሰዓት አለው፣ አደራረግ አለው፣ አሰራር አለው ማለት ነው። አሁን ታዲያ ለምሳሌ የንግድ ዓለም የሚባል አለ። ትነግዳለህ። የትምህርት ዓለም እንዳለ ሁሉ የንግድም ዓለም አለ። የንግድ ዓለም ገብተህ ማለት ነው ዳኒ፣ አሁን በቃ እኔ ትርፍ የሚባል አልፈልግም በኢየሱስ ስም ትላለህ እንዴ? አይባልም። ራሱ የንግዱ ዓለም የሚጠይቅህ ነገር አለ፣ ልታተርፍ ነው።
እዛ ውስጥ survive የምታደርገው መንቀሳቀስ የምትችለው በዛ ስትንቀሳቀስ ነው።
አዎ በዛ ዓለም system ስትንቀሳቀስ ነው እንጂ እንደው ቢዝነሱንም ትተህ ከእንደገናም ደግሞ በቃ እዚህኛው ጋር ብለህ ደግሞ በረከቱንም ፈልግ እንዴት ይሆናል? ያልሰራ ይብላ እኮ ነው የሚለው። ስለዚህ መስራት አለብህ። በእነዚህ እጆች እየደከምኩ አይደለም ያለው ጳውሎስ፣ እየሰራው እኮ ነው ያለው። ጳውሎስ እኮ ድንኳን ይሰፋ ነበር። ስለዚህ አየህ የመጀመሪያው balance ማድረግ ነው። እንዴት እናደርጋለን ሲባል ዓለሙን መለየት አለብን። Spiritual ዓለም አለ፣ የፖለቲካው ዓለም አለ፣ የትምህርቱ ዓለም አለ። ሁሉንም በየዓለሙ አቋማችን ሳይቀየር ምን ማድረግ አለብን ማለት ነው፣ face ማድረግ አለብን። በዛ መንቀሳቀስ አለብን ማለት ነው።
ከዚሁ ጋር ሳንወጣ ልክ አሁን በፖለቲካው ዓለምና በኢኮኖሚው ዓለም ባልከው ላይ ልክ አሁን ዳንኤልን መጽሐፍ ቅዱስ ላይ ማየት እንችላለን።
እውነት ነው፣
በነገስታት ግቢ ውስጥ ነው ያለው። ነገስታትን ፍርድ በሚሰጡበት ግቢ ውስጥ ነው ያለው። ነገር ግን የሚሄድባቸው መንገዶች በጽድቅ ይሄድ ነበረ፣ ይጸልይ ነበረ፣ ቅን ፈራጅ ነበረ እና ተጽዕኖ ፈጣሪ ነበረ።
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ ሁለቱንም ያማከለ ስራ፣ ምክንያቱም ክርስቲያን ሆኖ የትም ቦታ ላይ በምንቀመጥበት ጊዜ በጽድቅ መፍረድ፣ በጽድቅ መኖር፣ ያ ራሱ የክርስትናን value ኢየሱስ የሚፈልግበትን ህይወት እየኖርን ወደ እግዚአብሔር የምናመጣው ሰው ይጨምራል ማለት እና ዳንኤል አንዱ ምሳሌ ነው፣ ፖለቲካውም ዓለም ላይ ባለው ማለት ነው።
በትክክል እውነት ነው ዳኒ። የሚገርምህ አሁን እነዚህን አሁን ያነሳናቸው የመጀመሪያው እነዚህ ተጫዋች ናቸው የምንላቸው ናቸው። እነዚህ ተጫዋች ናቸው የምንላቸው ሊኖራቸው የሚገባ ነገር አለ።
እሺ።
ለምሳሌ ጥሪ ይዘህ መግባት አለብህ። ጥሪ ሊኖር ይገባል። እዛ ገብቼ ይጫወታለሁ ካልክ ፖለቲካው ዓለም ላይ ሌላም ሌላም ዓለሞች ቅድም ያነሳናቸው ላይ ገብቼ ብርሃንነቴን ጨውነቴን እገልጣለሁ ካልክ ጥሪውም ያስፈልጋል። ጥሪው ብቻ አይደለም፣ በጽድቅ የምትሰራ መሆንህን ማወቅ ማረጋገጥም አለብህ በነፍስና በልብህ። ያ ብቻ አይደለም፣ ድፍረት ይጠይቃል። በተጫዋችነት ውስጥ የሚጠይቁ የምትለብሳቸው ማሊያዎች እነዚህ ናቸው። አንተነት መገለጫ ማለት ነው። ጥሪ ሊኖር ይገባል። በጽድቅ መሆን አለበት። በድፍረት ነገሩ ማድረግ አለበት። በእውቀትና በኃላፊነት መሆን አለበት። ያ ብቻ አይደለም፣ እንደሚገባ ደግሞ መታገል አለበት። አይ እዛ ዓለም ላይ እጫወታለሁ ካልክ ማለት ነው። ስለዚህ አንድ ሁለቴ ሶስቴ ሞክረው አልሆንም ስላለ በቃ አይሆንም አይደለም። እንደሚገባ ቢታገል አይደል ያለው ጳውሎስ። ስለዚህ እንደሚገባ እዛ ስርዓት ውስጥ መታገል አለበት። ለማይጫወቱ ተመልካቾች ለሆኑ ደግሞ ምን ትላለህ የሚልም ስላለው ጥያቄ ውስጡ ለእነሱ የምለው ነገር አለኝ። እነሱን ማስተማር አለብን፣ ማስታጠቅ አለብን፣ ማንቃት አለብን። መሪዎች መግባት አለብን፣ ንግድ ውስጥ መግባት አለብን። ጳውሎስ የተማረ ነበረ። ጴጥሮስም ደግሞ ስትመለከተው አልተማረም ነበረ። ግን ያልተማረ ቢሆንም የተማረ ያደረገው የገባበት እውቀትና ጥበብ ነበር። አሁን opportunity ው በብዙ አቅጣጫ እንደ ኢትዮጵያም ሀገር ብትመለከት፣ አሁን ያለንበትም እዚህ ምድር ላይ ብትመለከት ብዙ opportunity አለ። መማር አለባት ቤተክርስቲያን እኮ፣ እውቀቱ መያዝ አለብን። ከዛ እዛ ውስጥ መግባት አለብን። ስለዚህ አንድ ሰው special ክርስቶስን ከተማረ የተሞላው ነገር ለማውራት ያስገድደዋል። የሚገርም በቃ ውስጡ ይነሳል ያንን እውነት ለማውራት ለመግለጥ ሄዶ ማለት ነው። ተጫዋች ለመሆን ማለት ነው። ታዛቢ እንዳይሆን ማለት ነው። ታዛቢ ደግሞ ተጫዋች የማትሆን ከሆነ ሁልጊዜ ፈራጅ ነው የምትሆን። አንተ አላደረግከውም፣ የለህበትም፣ አልሞከርከውም። ግን እንዴት ነው ጴጥሮስ ልምጣ አንተ ከሆንክን ብሎ በሄደ ጊዜ እነሱ መቼም ሲሰጥም በስብሶ ሲወጣ መቼም ያሉት ነገር ይኖራል። መቼም አንተ ችኩል እንደዚህ እንደዚህ እያሉ ስም የሰጡት ይመስለኛል። ግን ያው ያላቸው አማራጭ ምንድነው? ልብሱን ማዳረቅ ነው እነሱ። ምክንያቱም ቁጭ ብለው ያሉትን ነገር ሲሉ ነበር እንጂ እንቅስቃሴ አላደረጉም። እሱ ግን ቢያንስ አምኖ ተንቀሳቅሷል፣ ያለውን ነገር ተከትሎ ሄዷል። ስለዚህ ተጫዋች ለመሆን መማር፣ መንቃት፣ እዛ ውስጥ መግባት አለብን። ስለዚህ ለእነዚህ ሰዎች ምን መደረግ አለበት ሲባል ጊዜ መሰጠት አለበት። እነሱ ላይ invest ማድረግ አለብን። ገብተው እንዲጫወቱ አይን መክፈት አለብን ማለት ነው።
ወደ አማኙ ስንመጣ ብዙ የወንጌል ስራ እንዲሰራ፣ እውነተኛ አምልኮ በቤተ ክርስቲያን ውስጥ እንዲሆን፣ ከህንፃዎቻችን ያለፈ ስራ መስራት እንድንችል፣ ያው አሁን በብዙ ጊዜ Shine on Darkness ላይ በምሰራቸው ስራዎች ላይ ቤተ ክርስቲያን ያለ ነቀፋ እንድትሆን ምን እናድርግ የመፍትሄ ሀሳቦችን ነው ብዙ ጊዜ የምንወያየውና ወንጌል እንዲሰራ፣ እውነተኛ አምልኮ በቤተ ክርስቲያን ውስጥም በማህበረሰብ ውስጥም በፖለቲካ ውስጥም እንዲኖር ምን እናድርግ እንደ አማኝ ማለት ነው።
ጥሩ ጥያቄ ነው ዳኒ። እንግዲህ ማድረግ ያለብን የመጀመሪያው ምንድን ነው? የእውነትን ቃል ይህንን የእግዚአብሔር እውነት መማር አለብን።
መማር አለብን። እሺ።
የመጀመሪያውና ዋነኛው ነገር ይሄ ነው። ለምሳሌ ሆሴዕ ምዕራፍ 4 ቁጥር 6 ላይ ስንመለከት ምንድን ነው የሚለው? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። የሚያጠፋን እውቀት ማጣት። ለዚህ ነው ምሳሌ 19:1 ላይ ሲናገር ነፍስ እውቀት የሌለባት ትሆን ዘንድ አይገባም ይላል። ስለዚህ አሁን ያላወቅከውን እግዚአብሔርን እኮ አታገለግለው፣ ያላወቅከውን እግዚአብሔርን እኮ አታስተዋውቀው። ለምሳሌ ኢየሱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 የሚያውቀውን አብሮት የነበረውን አባቱን ነው የተረከው። በአብ እቅፍ የነበረው አንድ ልጅ እሱ ተረከው ይላል።
እሺ።
ስለዚህ ለመተረክ እውነተኛውን ነገር ለመግለጥ ምን ያስፈልጋል ከተባለ የመጀመሪያ ስለምንገልጠውና ስላለን የህይወት አቋምና ማንነት ማወቅ አለብን፣ መረዳት አለብን። ፍቅር፣ አንድነት፣ ጽድቅ በእውቀትና በኃላፊነት ስሜት ሆነን ምንቆምበትን ልብ የምንይዘው በዋናነት የእግዚአብሔር ልብ ምን እንደሆነ ስናውቅ፣ የእግዚአብሔር ልብ ምን እንደሆነ ካልገባ ካልተረዳ ነው ምን ብለህ ትገልጠዋል? ያላወቅከውን እግዚአብሔርን እንዴት እወቁት ትላለህ? ባላወቅከው የእግዚአብሔር ልብ እንዲሁም ባልያዝከውና ባልተለማመድከው የእግዚአብሔር ልብና ሕይወት እንዴት ተጽዕኖ ትፈጥራለህ? ለምሳሌ ጳውሎስ ምን አለ? ለሚጠፉት የሕይወት ላለ ለሚጠፉት የሞት ሽታ አይደለም ይላል። ከዛስ ለሚድኑት ደግሞ የህይወት ሽታ ነው። ምን ማለቱ ነው? አይ አሁን ለሚድኑ የህይወት ሽታ ነው፣ ለሚጠፉ ደግሞ የሞት ሽታ ነው። ቤተ ክርስቲያን ይህንን ነገር እየገለጠች ነው ወይ? እስቲ የሞት ሽታ ነን ሲል ምን ማለቱ ነው ጳውሎስ? አሁን ለሚጠፉ የሞት ሽታ ነን። Okay፣ የሚጠፉ እንዳይጠፉ የሞት ሽታ ምን ማለት ነው? Okay፣ እነሱ ሞት ላይ ነው ያሉት፣ እኛም ሞት ሞት እንሸታቸዋለን ማለት አይደለም። አይ እነሱ ያሉት በሞት መንገድ ላይ ነው። መጨረሻው ለመላእክቱና ለሰይጣን ወደ ተዘጋጀው ነው የሚያነጉዱት የሚሄዱት። ስለዚህ አሁን እሱ እነሱ ጋር ሲገባ በመካከላቸው እርሱ ያለው የህይወት አይነት እነርሱ ያሉበት የሞት ህይወት እንደሆነ ይነግራቸዋል ማለት ነው። አሁን ቤተክርስቲያን ምን ያህል በዚህ መልክ ተጽዕኖ እየፈጠረች ነው? ለሚሞቱት የሞት ሽታ እየሆንን ነው። ምን ማለት ነው? በሞት መንገድ ላይ እንዳሉ የሚነግር የህይወት አይነት እያሳየናቸው ነው፣ ውጤት በሌለው ነገር። በተቃራኒው ደግሞ ስትመጣ ለሚድኑት የህይወት ሽታ ምን ማለት ነው? Even በክርስቶስ ኢየሱስ አምነው አካል ለሆኑት ራሱ ምን መሆን አለበት ማለት ነው? ህይወትህ የሚያንጽ መሆን አለበት። ቃልህ የሚያንጽ መሆን አለበት። ቃልህ ሰዎችን ካሉበት የህይወት ስርዓትና ደረጃ እግዚአብሔር ወደሚፈልገው ደግሞ ከፍ ማድረግ የሚችል መሆን አለበት። የዛን ጊዜ የህይወት ሽታ ነው ይባላል። ለሞትም ሽታ ስትሆን ለህይወትም ደግሞ ሽታ ትሆናል። አንጻራዊ ሆኖ ነው የሚገለጠው ማለት። ስለዚህ የወንጌልን እውነት በዚህ መልክ ካልተረዳን፣ ወንጌል አንድ እንዳደረገን ካልገባን፣ ወንጌል በፍቅር ውስጥ እንዳመጣን ካልገባን፣ ልዩነት በሌለበት የህይወት አይነት ውስጥ እንደከተተን ካላወቅን፣ አሁንም አየህ አንተም የራስን ነፍስ የራስን ፍቃድ ይዘህ እኔም የራሴን ፍቃድ ነፍስ ይዤ እንሄዳለን። ከዛ የምንታገለው አንድ እንሁን እያለን ሁለት ፍቃድ ባለበት እንዴት አንድ ይኮናል? ሁለት ሀሳብ ተይዞ እንዴት አንድ ይኮናል? ሁለት አጀንዳ ተይዞ እንዴት አንድ ይኮናል? ጌታም አየህ ጠቢብ ነው አምላካችን። ምንድን ነው ያደረገው? ነፍስህን አጥፍተህ ና አለ። ወደ ማዳን ትፈልጋለህ? በቃ ነፍስህን አጥፍተኸው የራስን ሀሳብ የራስን ፍቃድ የራስን ምኞት አጥፍተኸው ና፣ ከዛ በእኔ ፍቃድ ትኖራለህ። አሁን ሰው የሚታገለው ምን ላይ ነው? ነፍሱን ማጥፋት አይፈልግም። የራሱን ፍቃድ የራሱን እውቀት የራሱን ስሜት መተው አይፈልግም። አንተም የራስን ፍቃድ የራስን ስሜት የራስን ነገር ካልተውክ እኔም እንደዛ ካልተውኩኝ ከዛ ሁለታችንም ይሄንን ጥለን ነው የመለኮት ሀሳብ ሀሳቤ ነው፣ የመለኮት መንገድ መንገዴ ነው፣ የእሱ አጀንዳ አጀንዳዬ ነው ብለን ካላለ እንዴት እንስማማለን? እንዴት አንድ መሆን እንችላለን? አየህ አሁን ትልቁ ችግር የወንጌል ብርሃንና ክብር መውጣት ያልቻለው ሁለት ፍቃድ ስላለ፣ ጠብ ያለ ሁለት ፍቃድ ባለበት። ስለዚህ ይሄንን እውነት ይዘን መግባት አለብን እላለሁ።
በጣም እግዚአብሔር ይባርክህ።
አሜን።
ቆንጆ የሚገርሙ ሀሳቦችን ነው ያነሳ ያለውና ካነሳው ሀሳብ ላይ የእግዚአብሔርን መንግስት ማወቅ አለብን። የእግዚአብሔርን መንግስት ሳናቅ እንዴት ነው ለሌላው ሰው የእግዚአብሔርን መንግስት ማሳወቅ የምንችለው የሚለው ከተናገርከው ላይ በጣም ቆንጆ ነው፣ ደስ ብሎኛል።
እውነት ነው፣
እና ምንድነው ኢየሱስ ክርስቶስ ራሱ ያደረገው ነገር? አንድ 3 ዓመት ካስተማራቸው በኋላ፣ ካሰለጠናቸው በኋላ፣ ሞቶ ከተነሳ በኋላ በቃ አውቃችኋል ብሎ አልተዋቸውም።
እውነት ነው።
በዚህ ምድር ላይ 40 ቀን በቆየበት ሰዓት ሁሉ የእግዚአብሔርን መንግስት በየጊዜው ይገልጥላቸው ነበረ። የእግዚአብሔርን መንግስት እንደገባቸው እርግጠኛ ሆኖ ነበረ በሚያርግበት ሰዓት። 40 ቀን ሙሉ ራሱ ሞቶ ከተነሳ በኋላ 40 ቀን እዚህ ምድር ላይ በቆየበት ሰዓት ማለት ነው። ቤተ ክርስቲያንም አሁን ዳንኤል የእግዚአብሔርን መንግስት በትክክል ያውቃል። ምዕመኖቻችን ውስጥ ያሉት የእግዚአብሔርን መንግስት በትክክል ያውቃሉ። የእግዚአብሔርን መንግስት በትክክል ስረዳ ወጥቼ ስለ እግዚአብሔር መንግስት ማውራት እችላለሁ።
እውነት ነው።
የእግዚአብሔር መንግስት እኔ ካልገባኝ እንዴት ነው ያልገባኝን መንግስት፣ ያላወኩትን መንግስት መናገር የምችለው? ስለዚህ የኢየሱስን ምሳሌ መከተል ስላለብን ኢየሱስ እርግጠኛ ደጋግሞ ደጋግሞ ካስተማረ ስለ እግዚአብሔር መንግስት፣ ቤተ ክርስቲያንም እንደ አንዱ መንገድ ዋነኛው መሰረቱም ነው። የእግዚአብሔርን መንግስት በግልጽ ደጋግማ ደጋግማ ገባን እስከምንል ማስተማር አለባት።
እውነት
ወንጌል እንዲቀጥል ከህንፃዎቻችን ወጥተን በማህበረሰቡ ላይ፣ በመንግስት ላይ፣ ባለው አካባቢ ላይ ተጽዕኖ እንድንፈጥርና ከዚህ ጋር ተያይዞ እንደው ቤተ ክርስቲያን አደገች ሲባል የማደጊያዋ መለኪያ አለ። ያ መለኪያ ምንድን ነው? ከዚህ ጋር ምናልባት ሌሎቹን ጥያቄዎች ከዚህ ጋር ተያይዤ ጠይቃለሁ። ግን okay፣ አደግን፣ ቤተክርስቲያን በዛች አደገች ተባለ፣ መለኪያዋስ ምንድን ነው?
በጣም ጥሩ ጥያቄ ነው ዳኒ። አሁን ላይ ቤተክርስቲያን አደገች ሲባል ያለው መለኪያ እንደው መስመሩን የለቀቀ ይመስለኛል። የማደጋችን መለኪያ ህንፃ መገንባት፣ የማደጋችን መለኪያ የህዝብ ብዛት ወንበር ሲጨናነቅ እንደሆነ እናስባለን ብዙዎቻችን። ግን እውነት ያ ነው ወይ? አደገች ቤተክርስቲያን ስትባል ያ ነው? እውነት ነው። ፋይናንሷ ሲጨምር የምትሰራቸው ስራዎች ይጨምራሉ። ፋይናንሱ ደግሞ ህዝብ ውስጥ ነው ያለው። ስለዚህ አሁን አንዳንዴ ምን እየሆነ ይሆናል መሰለ፣ የማደጊያው መለኪያ ህዝብ ሰብስበን ከህዝብ ውስጥ ገንዘብ አውጥተን ከዛ ህንፃ በመስራት ላይ ብቻ እናተኩርና የሚሰራውን ሰው እንረሳዋል።
ሰው
ስለዚህ አሁን አደግን ስንል በየሚዲያው በየቴሌቪዥን ጣቢያችን የምናስተዋውቀው ይሆናል ማለት የሁላችሁ እንደዚህ አይነት ህንፃ ሰርተናል፣ ይህን ያህል ስፋት አለ፣ እንዲህ ነው እንላለን። ጌታ ደግሞ ህንፃ ብሎ የሚያምነው ቤተ ክርስቲያንን ነው። የእግዚአብሔር አየህ ትልቁ አጀንዳ ቤተ ክርስቲያን ናት፣ እኛ ማለት ነን።
እኛ ሰው ማለት ነው። እሺ
ስለዚህ ህንፃ ናችሁ እየተገጣጠመ ያድጋል የሚለው ጳውሎስ እኮ ስለ አካሉ ስለ ቤተክርስቲያን ነው የሚያወራው። ስለዚህ አሁን more አዳራሽ አይኖረን አይደለም፣ የሚያምር ነገር አይኖረን አይደለም፣ በተሻለና በአማረ ነገር መገለጥ አለብን። ነገር ግን ዋናውን በረሳና በለቀቀ መንገድ ከሄድን ይሳሳታል። መጀመሪያ ይህንን መናገር እፈልጋለሁ። ሁለተኛ ቤተክርስቲያን የማደጓ መለኪያ ምንድን ነው ሲባል የመጀመሪያው ደቀ መዝሙርን ማፍራት ላይ ትኩረት ያደረገ ነገር ነው።
እሺ፣
ትንሽ ስለ ደቀ መዝሙር ማውራት እፈልጋለሁ።
እሱንም ጥያቄ እጠይቅሃለሁ ብዬ ነበር። እሺ go ahead፣
ልግባበት?
ግባበት። ያው ቀጥሎም ያለው ደቀ መዝሙር ማድረጉን ስራ አንዳንድ ቤተክርስቲያኖች ላይ እየተሰራ ነው፣ አንዳንድ ቤተክርስቲያኖች ላይ እየተሰራ አይደለም።
እሺ፣
ስለዚህ ምን እናርግ? ከእሱ ጋር ተያይዞ ማለት ነው።
በጣም ጥሩ። እሺ፣ thank you ዳኒ።
እሺ
እንግዲህ መጀመሪያው ደቀ መዝሙርን ማፍራት ነው። ደቀ መዝሙርን ከማፍራት ጋር በተያያዘ ስናነሳ ግን በቀጥታ አሁን ደቀ መዝሙርነትን ስናስብ የ3 ወር ኮርስ አድርገን ነው የምናስበው። ገብቶሃል?
እሺ
ከዛ ጋር የሚያያዝ አይደለም። ደቀ መዝሙር እኮ ሲባል ምን ማለት ነው? ደቀ መዝሙር ማለት የቀጥታ የቃሉን ፍቺ ከ source document ኡ የግሪኩና የዕብራይስጡን ሄደህ ብታይ ምንድን ነው የሚለው?
እሺ
Representative ነው የሚለው። Representative of Jehovah ነው የሚለው።
እሺ
ተከታይ ነው የሚለው። ተማሪ ነው የሚለው። አየህ፣ እነዚህ ቃላቶች በጣም ጥልቅ ነገሮች ናቸው። ደቀ መዝሙር ባለበት እኮ የእግዚአብሔር ክብርና kingdom በሙላት ይገለጣል። ያ ብቻ አይደለም እኮ። አሁን እኮ ይኸውልህ ደቀ መዝሙር የሚባል ባለመብዛቱ እና ባለመኖሩ ምክንያት ሙሉ ለሙሉ የለም አይደለም፣ ሙሉ ለሙሉ አለምም አይደለም። ከዚህ በላይ ግን ጌታ ይጠብቅባታል ቤተክርስቲያን። ምክንያቱም ደቀ መዝሙር የሚከተል እኮ ማለት ነው። ስትከተለው እኮ የምጥለው ነገር አለ አንተ። አይ እኔን መከተል ማቴዎስ ምዕራፍ 16 ምንድን ነው የሚለው? እኔን መከተል የሚወድ ቢኖር ራሱን ይካድ። አይ የሚጠይቅ ነገር አለ፣ መካድ ይጠይቃል። ከመካድ ካልጀመርክ በጌታ ነኝ ትላለህ፣ ግን ዘረኛ ሆነህ ትገኛለህ ስታበጣብጥና ስትበጠብጥ። አየህ አሮጌውን ነገር ስላልተውከው በአዲሱ የክርስቶስ ኢየሱስ አካልነት ውስጥ ያለ የዘር ሚስጥር ስላልገባ ባለህበትና በተወለድክበት ዘር ሌላውን ስትንቅ።